ራቅ ራቅ ያላችሁ ወደዚህ ሰብሰብ በሉላችሁ።
ለቤተ ክርስቲያን፣ ለቤተ ክርስቲያን፣ ለቤተ ክርስቲያን
እልል እያላችሁ፣ እልል እያላችሁ።
ለቤተ ክርስቲያን፣ ለቤተ ክርስቲያን፣ ለቤተ ክርስቲያን፣ ለቤተ ክርስቲያን፣ ለቤተ ክርስቲያን፣ ለቤተ ክርስቲያን። ለቤተ ክርስቲያን፣ ለቤተ ክርስቲያን፣ ለቤተ ክርስቲያን።
ይዘርጋ እጅሽ፣ ይዘርጋ እጅሽ፣ ኢትዮጵያ ወደ አምላክሽ ይዘርጋ እጅሽ፣ ወደ አምላክሽ ይዘርጋ እጅሽ። ዳዊት በመዝሙር ይዘርጋ እጅሽ የመሰከረልሽ ጻድቃን ሰማዕታት ይዘርጋ እጅሽ የተነበየልሽ ኤልሳቤጥ ይዘርጋ እጅሽ፣ አመስጋኝ ሕዝብ አለሽ። ተነሺ ለጸሎት ይዘርጋ እጅሽ፣ እጅሽን ዘርግተሽ ኢትዮጵያ ወደ አምላክሽ ይዘርጋ እጅሽ፣ ወደ አምላክሽ ይዘርጋ እጅሽ፣ በልተን እንድናልፍ ይዘርጋ እጅሽ፣ አርሰን እንድንበላ፣ ወጥተን እንድንገባ፣ ሰላም እንዲሞላ የተኛ ተነሳ ይዘርጋ እጅሽ፣ በጸሎት ታጥቀሽ መሐሪው እግዚአብሔር እንዲባርክሽ ኢትዮጵያ ወደ አምላክሽ ይዘርጋ እጅሽ፣ ኢትዮጵያ ወደ አምላክሽ ይዘርጋ እጅሽ። ምስጋና ለጌታ ይገባል ጧት ማታ፣ ምስጋና ለጌታ ይገባል ጧት ማታ። ሰላም ለዓለም ያድልልን መድኃኔዓለም ሰላም።
ከዚህ ቀጥሎ የቤተ ክርስቲያናችንን የህንፃ ስራ አጀማመርና አፈጻጸም አጠቃላይ ሪፖርት በናታኒም መንፈሳዊ ማህበር ሰብሳቢ በአቶ ይድነቃቸው ይቀርብልናል። ሪፖርቱን እናዳምጥ። እንዳትበተኑ፣ ሳትሄዱ ሪፖርቱን መስማት ስላለባችሁ ነው ይህን እያስቀደምን ያለ ነው እና ራቅ ራቅ ያላችሁትም ወደዚህ እንድትቀርቡ በእግዚአብሔር ስም እናሳስባለን። የራቃችሁ እንድትቀርቡ በእግዚአብሔር ስም ጥሪያችን እናስተላልፋለን። እዚሁ በአውደ ምሕረቱ እናታችንን ቅድስት አርሴማን እየተማጸን ከመድረኩ የሚተላለፈውን እንድናዳምጥ በእግዚአብሔር ስም አሳስባለሁ። አሁን ወደ ወጣት ይድነቃቸው።
አባቶች ካህናት፣ ወንድሞች ዲያቆናት፣ እዚህ የምረቃ በዓል የተሰበሰባችሁ አባቶች፣ እናቶች፣ ወንድሞችና ሕፃናት እንዲሁም የነገይቱ የቤተ ክርስቲያንና የሀገር ተረካቢ ሕፃናት ሁላችሁም በሰላማችን ራስ በሆነው በጌታ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። ቸርነቱና ምሕረቱ የማያልቅበት የአባቶቻችን አምላክ እግዚአብሔር የሉም ሲባል አብዝቶ ገደልናቸው ሲሉ እንዲህ በሕይወት አብበን አምረን ደምቀን እንድንታይ ያደረገ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ እልል በሉ እስኪ። የደብረ ሰዋስው ቅድስት አርሴማ ገዳም ህንፃ ግንባታ አጠቃላይ የአፈጻጸም ሪፖርት ፈጠን ፈጠን አድርጌ ለማንበብ እሞክራለሁ። እግዚአብሔር ብርሃንና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛ ነው፣ የሚያስደነግጠኝስ ማን ነው? ክፉዎች አስጨናቂዎች ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካከሉና ወደቁ። ሰራዊቱም ቢሰፍርብኝ ልቤ አይፈራም፣ ሰልፍ ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑ መሸሸጊያ ሸሽጎኛልና፣ በዓለት ላይ ከፍ ከፍ አድርጎኛል። እነሆም በዙሪያዬ ባሉት በጠላቶቼ ላይም ከፍ ከፍ አደረገኝ። በድንኳኑም የእልልታ መስዋዕትን ሰዋሁ። ለእግዚአብሔር እቀኝለታለሁ እዘምርለትማለሁ። ሚያዝያ 9 08 2009 ዓመተ ምህረት ከትንሣኤ በዓል ማግስት ብዙ አብያተ ክርስቲያናትን በክልላችን በማስፋፋት የምናውቃቸው፣ ሁልጊዜም ከልባችን የማንሰርዛቸውና የማንዘነጋቸው የቀድሞ የሀገረ ስብከታችን ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ያሬድ አባታዊ ትእዛዝና በወቅቱ በነበረው የሀገረ ስብከታችን አስተዳደር ጥሪ አማካኝነት የቅድስት አርሴማን ታቦተ ሕግ ጊዜያዊ ማረፊያ ቦታ ወይም መቃኞ ቤት በመስራት ይህ ማህበር በጎ አሻራቸውን በማሳረፍ አሃዱ ብሎ የጀመረበት ልዩና የታሪክ መሰረት የተጣለበት ዕለት ነው። በመቀጠልም የዚህ ገዳም ቅጥር ግቢ በስተቀኝ በኩል እንደምትመለከቱት በዛፎች የተዋበ እንዲሆን በማሰብ በብዙ መቶዎች የሚቆጠሩ ችግኞችን በመትከልና በመንከባከብ እንዲሁም አሁን እያስመረቅን ያለነውን ህንፃ ቤተክርስቲያን ከጅማሬ ግንባታ ላይ ያለ ሁሉም የማህበራችን አባላትን በማስተባበር በመምጣት የተለያዩ ስራዎች ላይ ሲሳተፉ ቆይቷል። በዚህም አጋጣሚ ሳናመሰግን የማናልፋቸው ውድ ጊዜያቸውን ሰውተው የቦታው ርቀት ሳይገድባቸው ጉልበት ገንዘባቸውን ሳይሰስቱ እያገለገሉ የቆዩ ሐምሌ 28 2010 ዓ.ም በክልላችን ተፈጥሮ በነበረው ችግር ምክንያት ስራው እስከተቋረጠበት ዕለት ድረስ በፍቅርና በኃላፊነት ስሜት ሲያገለግሉ የነበሩ ስምንት የቀድሞ የቅድስት አርሴማ ገዳም ህንፃ አሰሪ ኮሚቴዎችን በሙሉ እንዲሁም በእነሱ አማካኝነት ተሰባስበው በበጎ ፈቃድ በሙያ በጉልበት ስታገለግሉ የነበራችሁ በሙሉ ለዛሬው እንዲህ ባማረ ሁኔታ ገዝፎና ደምቆ በግርማ ሞገስ ለማስመረቃችን መሰረቶችና ታላቅ ባለውለታዎች ናችሁና እናም ሁሉም የሞላው ብድራትን ከፋይ እግዚአብሔር በሁሉ እንዲሞላላችሁ እየተመኘን ምስጋናችንን ለመግለጽ እንወዳለን። በተለይ በአካለ ሥጋ አጠገባችን የሌለችው ጽጌ ማርያም ደለለኝና ዓለም ሽፈራውን ከልብ እናመሰግናለን። እናታችንን በአጸደ ገነት ያኑሩልን። አንድ ጊዜ አመስግኑልን እባካችሁ። ይህ በእንዲህ እንዳለ ከስማችን ትርጓሜ ከተግባራችን ውጤታማነት መሰረት በመነሳት ታናሽነታችን ሳይገዳቸው እምነታቸውን በሙሉ ልብ ጥለውብን ኃላፊነት የሰጡን የእምነት አርበኛ በስራቸው ምስጉን በአባትነታቸው ግሩም በመሪነት አስተዳደራቸው ብልህ የሆኑ ብፁዕ አባታችን ብፁዕ አቡነ መቃርዮስ የሀገረ ስብከታችን ሊቀ ጳጳስና የቅዱስ ሲኖዶስ አባል የካቲት 25 6ኛ ወር 2011 ዓ.ም በሀገረ ስብከታችን አስተዳደር አማካኝነት ኑ ልጆቼ ወጣትነታችሁን ትሰውሉኝ ዘንድ መርጫችኋለሁና ያማረውን ቤቴን ስሩልኝ ይላል እግዚአብሔር የሚል ታላቅ የምስራችን አበሰሩን። ጣሪያው ቁመቱ በጣም አጭር ስለነበረ 1 ሜትር ከ30 ከፍ እንዲል ተደርጓል። የምትመለከቱት እዚህ ጋር ያሉት beam ኦች ማለት ነው። የመጨረሻው የጣራ ከፍታ ነበር እኛ ህንፃውን ስንጀምረው። ስለዚህ ጣራው አጭር ስለነበረ መርዘም ስለሌለበት ከዚህ በታች ኮርኒስ ሲሆነው አስቡትና ይህ ለማድረግ ከፍ አድርገነው ማሻሻያ ተደርጓል። ሌላ በስተጀርባ በኩል የዋና ቤተ መቅደስ arch ወይም ዙሪያ አርኩ የተጣመመና ብልሽት የነበረበት ስለነበረ ሙሉ በሙሉ ቤተ መቅደሱን በማፍረስ በአዲስ እንዲገነባ ተደርጓል። ሶስተኛ በዚህ በኩል በጀርባ የምትመለከቱት በኋላ ዑደት ላይ ታዩታላችሁ። ለአካል ጉዳተኞች ይጠቅማል ተብሎ የተሰራው መወጣጫ በጣም አጭርና ከመሬት ከፍታው በጣም ከፍ ያለ ስለነበር ቁመቱ ይህም ለአገልግሎት እንደማይመች በማሰብ እንዲፈርስና ቁመቱን በስነ ስርዓት በጠበቀ መልኩ ለማሻሻል ተሞክሯል። ሌላ በአውደ ምሕረት አሁን ሰንበት ተማሪዎች ከበውት ያለው ማለት ነው። አውደ ምሕረት በዚህ በስተሰሜን አቅጣጫ ነበር። እንደ ቤተክርስቲያን ስርዓት የሚሆነው በስተምዕራብ ስለሆነ ያንን አፍርሰን ሙሉ በሙሉ ወደዚህ ተቀይሯል። ሌላ አጠቃላይ ኮሎኖች እነዚህ የምትመለከቱ ኮሎኖች በመጀመሪያ አራት ማዕዘን የነበሩ ሲሆን ለውበት ሲባል ሙሉ ኮሎኖችን ወደ ክብነት ቀይረናቸዋል። ስድስተኛ አውደ ምሕረቱ ላይ ያለው በረንዳ ይህ ፊት ለፊት የምትመለከቱ ውሃ ሰማያዊ ቀለም የተቀባው ማለት ነው። የመጀመሪያ ህንፃ አሰሪ ኮሚቴዎች በቆርቆሮ እንዲሆን ነበር በረንዳው ታስቦ የተሰራው። እኛ ግን ቁመቱ ከጨመርን በኋላ ሙሉ slab ወይም አርማታ እንዲሞላ ተደርጓል ማለት ነው። ከዚህ በመቀጠል ወደ ሂሳብ ሪፖርት እገባለሁ። ይህን ግንባታ ከተቋረጠበት ጊዜ አንስቶ ጀምሮ ለማጠናቀቅ የተበጀተ በጀት ብፁዕ አቡነ መቃርዮስ ከተለያየ በካናዳ ቶሮንቶ ከሚኖሩ ምዕመናን ያሰባሰቡት ብር 2,286,000 ብር፣ ማህበሩ ከተለያየ አካላት ያሰባሰባቸው ገቢ 332,317 ብር፣ አጠቃላይ በጀት 2,600,000 18,317 ብር አጠቃላይ ወጪ። እንደሚታወቀው ማህበራችን የሚተዳደርበት የራሱ የሆነ ሕግና መተዳደሪያ ደንብ ያለው ሲሆን የሂሳብ አሰራራችን ግልጽና ይበልጥ ተአማኒ ለማድረግ ከሀገረ ስብከታችን ጽሕፈት ቤት የተለያዩ ቁጥር ያላቸው ሕጋዊ የገቢና የወጪ ሞዴሎችን በመረከብ ከጅማሬ እስከ ጀምሮ እስከ ፍጻሜው ድረስ ያሉትን አጠቃላይ ገቢና ወጪ ሕጋዊነቱን በጠበቀ መልኩ ተከናውኗል። በዚህም ህንፃው ለግንባታ ያወጣቸው የተለያዩ ወጪዎች የወጪ ዝርዝር ለህንፃው ግንባታ የዋለ ለግዢ ማለት ነው። ከትንሿ ጫማ ሚስማር እስከ ከፍተኛ ትልልቅ ግዢዎች ብር 1,229,410 ብር ከ60 ሳንቲም። ሁለተኛ ለሰራተኛ የወጣ ክፍያ ወጪ፣ ሰራተኛ ማለት ባለሙያ፣ የቀን ሰራተኛ፣ የኮንትራት ስራ፣ የ store፣ የ time keeper፣ የዘብ እንዲሁም አምስት ፖሊስ ለጸጥታው ሲባል በየቀኑ 200-200 ብር አበል እየተከፈለ እስከ ዛሬዋ ድረስ አብረውን ነበሩ። ይሄ ብር በጠቅላላ ሲደመር ለሰራተኛ ወጪ 1,333,354 ብር ከ50 ሳንቲም። ለጽህፈትና ለኮፒ ለባነርና ልዩ ልዩ ጥቃቅን ወጪዎች 5914 ብር ከ50 ሳንቲም። ለትራንስፖርት service ቦታው እንደምታውቁት በጣም ከከተማ ሩቅ ስለሆነ የተሰጠንም ጊዜ አጭር ስለነበረ ሰራተኞችን በሰርቪስ ማመላለስ ስለነበረብን እንዲሁም እዚህ ቦታ በመቆጣጠር የነበሩ ኮሚቴዎችና በጎ ፈቃድ የሆኑ ኮሚቴዎቻችን ኢንጂነሮችን ለማመላለስ ቋሚ የተመደበ በየቀኑ አንድ ባጃጅ ከዚህ ግቢ የማይንቀሳቀስ እቃዎችን ለመግዛት ጉዳዮችን ለማስፈጸም እንደዚህ ነበረ። ይሄ ሁሉ ብር ሲደመር ለትራንስፖርት ወጪ 119,800 ብር፣ ለምርቃት ዝግጅት ልዩ ልዩ በስተበኋላ ላይ ማሳሰቢያ እነግራችኋለሁ። በዚህ ምክንያት ለምርቃት ዝግጅት ልዩ ልዩ ወጪዎች 132,700 ብር፣ የህንፃው የምረቃ ወጪና አንድ ላይ ሲደመር ማለት ነው የምርቃቱና የህንፃው ወጪ 2,586,179 ብር ከ60 ሳንቲም፣ ከወጪ ቀሪ በባንክ ያለ 35,117 ብር ከ40 ሳንቲም። አጨብጭቡ እልል በሉ እስኪ አንድ ጊዜ። ይህ በእንዲህ እንዳለ ምዕመናንን በተለያዩ ጊዜያት ያዋጧቸው ግምታቸው ወደ ገንዘብ ሲቀየር ማቴሪያል በኋላ ለመዘርዘር እሞክራለሁ። በጥቂቱ ምንጣፍ፣ መጋረጃ የመሳሰሉትና ልዩ ልዩ ሲሚንቶዎች፣ ድንጋይ፣ አሸዋ በማቴሪያል ያመጣችሁን ወደ ብር ስንቀይረው 389,285 ብር የሚደርስ የተለያዩ ቁሳቁሶችን በአይነት ከእናንተው ሰብስበናል። ይሄና የህንፃው የፈጀው ብር ስንደምር ማቴሪያል አጠቃላይ ማለት ነው 2,975,464 ብር ከ60 ሳንቲም ውስጥ ወደ 3 ሚሊዮን ብር ተቃርቧል ማለት ነው። ያጋጠሙ ችግሮችና የተወሰዱ መፍትሄዎች፦ በተለያዩ ጊዜያት ለግንባታ የሚያስፈልጉትን እቃዎች ለመግዛት የአቅርቦት ማነስና በተለያየ ጊዜ የዋጋ ንረት አጋጥሞናል። ለዚህም የተወሰደ መፍትሄ በተቻለ መጠን ግንባታው እንዳይጓተትና እንዳይቋረጥ የሚፈለገውን እቃ በከተማ ከከተማም ውጭ ከሌለ ባለበት ቦታ አስሶ በማምጣት ህንፃው እንዲቀጥል ተደርጓል። ሁለተኛ የተፈጥሮ ችግር ወይም ተፈጥሮ ያጋጠሙ ችግሮች ዝናብ በሚዘንብበት ጊዜ አካባቢው ዝናብ በሚዘንብበት ጊዜ ለጭቃ የተጋለጠ ስለሆነ እቃዎችን ጭነን ወደዚህ ለማምጣት የትራንስፖርት ችግር በሚገጥመን ጊዜ ከቤተ ክርስቲያኑ በትንሽ ርቀት ላይ እዛ ፒስታ መንገድ ላይ ያለ አንድ የግለሰብ ቤት አለ። እቃዎችን እዛ በማራገፍ በሰው ኃይል በእጅ ጋሪና በአህያ ጋሪ በማመላለስ ህንፃው እንዳይቋረጥ አድርገናል። በዚህ አጋጣሚ በዚህ ህንፃ ላይ መሰራት ያለባቸውን ወደፊት በህንፃው ቤተክርስቲያንና በግቢ ውስጥ ያሉትን ጠቆም ጠቆም አድርገን ለማለፍ እንሞክራለን። አንደኛ ከቤተክርስቲያኑ ህንፃ ዙሪያ ያሉት ማለት ነው ያለባቸው ተግባራት፣ አንደኛ ቤተ መቅደስ ዙሪያውን እንደምታዩት አሸዋና ደረቅ ሲሚንቶ ስብርባሪዎችን ነው ያነጠፍነው። ስለዚህ ይሄ ደግሞ አስተማማኝ አይደለም። ዙሪያውን 4 ወይም 5 ሜትር ድንጋይ ንጣፍ በአስቸኳይ መነጠፍ አለበት። ግምቱ ከ65 እስከ 75 ሺህ ብር የሚሆን ውስጥ ቅኔ ማለት አልፈን ቅድስት ከዛ መቅደስ አለና ቅድስቷ ላይ ከጉልላቱ የሚወርድ ትልቅ ተንጠልጣይ አምፖል፣ ይሄም ያልተገዛ ያልተሟላ ነው። ከ65 እስከ 75 ሺህ ብር የሚገመት ማለት ነው። በኋላ እንደምትገዙ ተስፋ አደርጋለሁ። አይደል እንዴ? ትገዛላችሁ? እስኪ እልል ብላችሁ ነው። ሌላ በአጠቃላይ ቅጥር ግቢ ውስጥ መገንባት ያለባቸው ነገሮች የቤተልሔሙን አጥር ለጊዜያዊነት በቆርቆሮ ነው ያጠርናት። ይህም ቆርቆሮ ፈርሶ ደረጃውን በጠበቀ በቡልኬትና በብረት መታጠር አለበት። ደረጃውን የጠበቀ የአስተዳደር ቢሮዎች መኖር አለባቸው። ለረዥም ዓመታት የሚዘልቅ ባለ ብዙ ክፍል መጸዳጃ ቤትና ሻወር ቤትም ያስፈልገዋል ግቢው። ለጸበል አገልግሎት የሚውለው ውሃ ምንጭ የማይቋረጥና ዘላቂ እንዲሆን ከነመጠመቂያ ጭምር በፍጥነትና በጥራት መሰራት አለበት። ይሄ ባለፉት ጊዜ የምታውቁት ነው። እኛም ህንፃውን ስንጀምር የመጀመሪያ የጀመርንለት ብቻ ነው አንድ ቦቴ ውሃ በ1000 ብር ገዝተን የተጠቀምነው። ሌላውን 4 ወር በሙሉ water pump ና ዲናሞዎችን በመግዛት ከምንጩ ነው እየተጠቀምን ያለ ነውና ይህም ለቤተክርስቲያኒቷ ለገዳሟ ሰፊ አገልግሎት የሚሰጥ ስለሆነ ይህ መገንባት አለበት። ይህም ወጪ ቆጥበናል፣ ውሃ ከመግዛት ከማባከን ማለት ነው። ሌላ ምዕመናን ለጸበል ወይም ለጥምቀት ሲመጡ የሚያርፉባቸው ለወንዶችና ለሴቶች የሚሆን ማረፊያ ቤቶች መሰራት አለባቸው። ደብሩ ገዳም እንደመሆኗ መጠን ወደፊት ምናልባት መነኮሳት ሊበዙ ስለሚችል ለእነሱም ማረፊያ ማደሪያ ቦታ መዘጋጀት አለበት። የተጀመረውን አጥር ይህን በማሳሰቢያነት እናገራለሁ። የተጀመረውን ዙሪያ አጥር በፍጥነትና በአስቸኳይ ለጥበቃ አመቺ እንዲሆን መጠናቀቅ አለበት። አጠቃላይ የቅጥር ግቢውን በዛፎችና በችግኞች ማስዋብ ደግሞ ግዴታችን ነው። በተለይ በዚህ በስተቀኝ የምንመለከተው አካባቢ ላይ በጣም ነፋሻማ ስለሆነ ይህ ፊት ለፊት እንደምትመለከቱት እንደ ካቶሊኮች ይዞታ ማለት ነው። የእኛንም ግቢ ከተቻለ ከዚህ በበለጠ በደኖች እንዲሞሉ ማድረግ አለብን። እዛ በፊት ለፊት የጀመርነው አለ። እዚህ ጋር ደግሞ ተባብረን ይህንን በችግኝ እንደውም አሁን ወቅታዊ ቅስቀሳ አለ፣ ችግኝ ተከላ። ስለዚህ እዚህ ያላችሁ በችግኝ ዙሪያና ከችግኝ አካባቢ ጋር ግንኙነት ያላችሁ የሚመለከታችሁ አካላት ካላችሁ ይህንን በማስተባበር ትብብር አድርጋችሁልን እያንዳንዳችን ችግኙን ግቢውን እንድናስውበው አደራ እላለሁ። ከዚህ በመቀጠል ወደ ምስጋና እገባለሁ። ከጅማሬው ልክ የዛሬ ዓመት በዚህ ወር ማብቂያ በሆነብን ነገር ልባችን ተነክቶ ሐዘናችን ሐዘናቸው ሆኖ ግራ ተጋብቶን ሰማይ ምድር በተደበላለቀብን ወቅት አንዱ የአንዱን ሀሳብ የማይሰማበት ሁሉም ተስፋ ቆርጦ በራሱ መንገድ በሚጓዝበት ሰዓት ድንገት እንደ አብሳሪ መልአክ ከተፍ ያሉ በቃላቸው አእምሯችን ሰብስበው በሀሳባቸው አንድ ያደረጉን ድንቅ አባት፣ በአስተምሯቸው ሲናገሩ በሀገር በማዕተባቸው የማይደራደሩ በሕዝብ አፍቃሪነታቸው የማይጠረጠሩ ቆራጥ የእምነት ጀግና፣ ለወጣት ለሀገር ለእምነት ተረካቢ ልዩ ፍቅር ያላቸው፣ ለስጋዊ ክብራቸው የማይጨነቁ፣ ምቾት ድሎት የማያሻቸው ድንቅ ተምሳሌት የሆኑ አባት፣ ስራ ወዳድና ቃላቸውን በመጠበቅ በብዙዎች ዘንድ የተመሰከረላቸው፣ ወንጌል እንዲስፋፋ ቤተክርስቲያን በልዩ ልዩ ነገሮች እንድትበለጽግ ገንዘባቸውን ለመለገስ የማይሰስቱ፣ ሕይወታቸውን በቃል ብቻ ሳይሆን በበጎ ተግባራቸው መስዋዕትነት ግልጽ ሆኖ የሚታይላቸው፣ ሌት ተቀን የሚተጉ፣ ሙሉ ሕይወታቸውን ተምሳሌት የሆነ ፈጣሪ እጅጉን የባረካቸው የምርጦች ምርጥ አድርጎ የሾማቸው፣ በአስተዳደር ክህሎታቸው የተካኑ፣ ለዚች የቅድስት አርሴማ ደብረ ሰዋስው ቅድስት አርሴማ ገዳም ግንባታ እንቅልፋቸውን በማጣት በብዙ ትጋት ውስጥ በመሆን በተለያዩ የሀገራችን ከተሞችና በውጭ ሀገራት በመዘዋወር በማሰባሰብ በተለይ በካናዳ ቶሮንቶ ካሉ የተዋሕዶ እምነት ተከታዮች ብር 2,286,000 ብር በማሰባሰብ ቀጥታ ያገኙትን ብር በሙሉ እምነት ለማህበራችን በማስረከብ የተቋረጠውን ህንፃ ከፍጻሜው ለማድረስ እጅግ በጣም ከፍተኛ አስተዋጽኦ በማድረግ ለታላቅ ታሪክ የሰሩና ታላቅ ባለውለታ አባት፣ በሀገር ባይኖሩም በየሰዓቱ በስልክ እየደወሉ እየተከታተሉ የሚያበረታቱ፣ በከተማ ውስጥ ካሉ በየትኛውም የተሽከርካሪ አይነት በመመላለስ መንገዱ ጭቃ እንኳን ቢሆን ወርደው በእግራቸው በመጓዝ እንደ አባት እየመከሩ እየመረቁ፣ እንደ ባለሙያ ሀሳባቸውን እያካፈሉ፣ እንደ ባለቤት በጎደለን ከኪሳቸው እየሞሉ ግንባታው እዚህ ድረስ ያደረሱልን። በተለይ ማንም እኔ በእድሜ እውነት ነው ለፕሮቶኮል አይደለም የምናገረው፣ እንደተለመደው መካብ ሳይሆን እውነታውን ነው። በእድሜ ሰባት የሚደርሱ ጳጳሳትን አይቻለሁ እዚህ ሀገረ ስብከት። እሳቸው ግን ድሎትን የማይፈልጉ በባጃጅ የትኛውን ጳጳስ እኔ ወደፊትም የሚመጣ ጳጳስ ይመላለስናል ብዬ አላስብም። በቀን ሁለት ሶስቴ በባጃጅ እየተመላለሱ በሲኖትራክ ጭቃ ሲሆን በሲኖትራክ እየመጡ ሲኖትራኩ ማያልፍ ከሆነ ተክለ ሃይማኖት ጋር ሲኖትራክ ቆሞ እሳቸው በእግር በዚህ በጢሻ ውስጥ እያቋረጡ እየመጡ ከአዲስ አበባ ቀጥታ ኤርፖርት ሲያርፉ በኤርፖርቷ ታክሲ ማረፊያቸው ሳይሄዱ ቀጥታ አርሴማ እንዴት ሆነች ብለው የማይውሉ የማያድሩ፣ ኧረ እልል በሉላቸው፣ አጨብጭቡላቸው። እሳቸው ባይኖሩ አይደለም ይህን በ4 ወር በ3 ወር በ4 ዓመትም አናጠናቅቅም ነበር። እውነት ውሸት? አጨብጭቡላቸው። እድሜ ይስጠን አባታችን ይስጥልን። ከየት ተነስተን እንዴትና በምን አይነት ታላቅ ቃላት የሀገረ ስብከት እሺ የወንጌል መምህር ተምሳሌት ብዙ ብዙ ተናግረን የማንጨርስላቸው የማንጠግባቸው የሀገረ ስብከታችን ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አባታችን ብፁዕ አቡነ መቃርዮስ ለእሳቸው አንድ ጊዜ። የማንጨርስላቸው የማንጠግባቸው የሀገረ ስብከታችን ሊቀ ጳጳስን አመሰገንን። ከየት ተነስተን እንዴትና በምን አይነት ቃላት እንደምናመሰግናቸው ግራ የሚገባን በልጅነት አንደበታችን እንዳንመርቃቸው እሳቸው ራሳቸው መራቂ የሆኑብን ፈጣሪ እድሜያቸውን አርዝሞ ጸጋቸውን አብዝቶ ያኑርልን። በሄዱበት መንገድ ሁሉ በተራመዱበት ቅጽበት እርሱ መድኃኔዓለም እየቀደመ ሁሉን ምቹ ያደርግላቸው እያለን ማህበራችንን መርጠው ያለ ጥርጥር በኃላፊነት ይወጡታል ብለው ከዚህ ከታሪክና ከበረከት ስራ ስላሳተፉን ሁሉ የእርሱ በሆነው በኃያሉ በእግዚአብሔርና በማህበራችን ስም ልባዊ ምስጋናችን ይድረሶት እንላለን ብፁዕ አባታችን። በመቀጠል በሁለተኛ ደረጃ አጠቃላይ የሀገረ ስብከታችን አስተዳደር አካላት በሀሳብ ከጎናችን በመሆን ያበረታታችሁ በተለይ ደግሞ ክቡር ስራ አስኪያጃችን መጋቢ ሰላም ቀሲስ ደረጀ በቀለ በቅርበት በመሆንና በመከታተል እንደ ልጅ በመታዘዝ ከእኛ ጋር ደከመኝ ሰለቸን ሳይሉ እየወጡ እየወረዱ ቀን ማታ እየተመላለሱ አብረን ስለነበሩ ለክቡር ስራ አስኪያጃችን ሞራል ስጡልን፣ አጨብጭቡልን። በመቀጠል ቤተ መቅደስ ያለ ቤተልሔም፣ ቤተልሔም ያለ ቤተ መቅደስ አይሆንምና የዚህን ቤተክርስቲያን ወይም ገዳም ቤተልሔም ከኛ ጥቂት ቁሳቁስ በስተቀር፣ ለምሳሌ አሸዋ፣ ድንጋይ፣ ሲሚንቶ በስተቀር ሙሉውን ብር ወደ 180,000 አካባቢ የሚገመት ሙሉ ወጪውን ሸፍና ያሰራችልን እህታችን ዓለም ሽፈራው ነች። እሷን አጨብጭቡልን፣ እልል ብላችሁ አመስግኑልን። እግዚአብሔር አምላክ በጎደለው እየሞላልሽ፣ ባለሽ ላይ እየጨመረ ጸጋና ሀብትሽን እንዲያበዛልሽ፣ ሰማያዊ የሆነ ቤትሽን እንዲያሳምርልሽ እየተመኘን ስላደረግሽው ነገር ሁሉ ከፍ ያለ ምስጋናችን እንዲደርስሽ እንወዳለን። አራተኛ፣ በወጣትነት ዘመን ፈጣሪን አስብ እንዲል ገና እድሜያቸው በ20ዎቹ አካባቢ የሚገኙ በበሳል የወጣትነት አእምሯቸው ተሰብስበው የእግዚአብሔርን ቤት ለማገልገል የመጡ ለሁለት ሙሉ ቀናት ግምቱ ከ8,000 እስከ 9,000 ብር የሚያክል የሚፈጅ የቤተልሔሙንና የቤተ መቅደሱን የውስጥ ግድግዳ ሙሉ ቀለም ደከመኝ ሰለቸኝ ሳይሉ ያለምንም ክፍያ በመስራት ትልቅ አስተዋጽኦ ላደረጋችሁልን ወጣቶች በሙሉ ወጣትነታችሁ ተባርኮ በጎ ራዕያችሁ ተሳክቶ ከትልቅ የሕይወት ደረጃ ላይ እግዚአብሔር አምላክ እንዲያደርሳችሁ በመመኘት ልባዊ ምስጋናችን ልናቀርብላችሁ እንወዳለን። አጨብጭቡልን፣ አመስግኑልን። አምስተኛ፣ በተለያዩ ጊዜያት በመመላለስ ስራውን በመጎብኘት የጎደለውን ጠይቆ ምን እናሟላ በማለት ለተለያዩ ቁሳቁሶች ገዝቶ በማምጣት ከፍተኛ አስተዋጽኦ ያደረጋችሁልን፣ በጎ አሻራችሁን በማስቀመጥ ከፍተኛ አስተዋጽኦ ስላደረጋችሁልን ሁሉን መክፈል የሚችለው ጌታ አምላክ በሰጣችሁት እጥፍ እንዲሰጣችሁ፣ ቤተሰቦቻችሁን ባርኮ በጤና በሀብት በበረከት እንዲጎበኛችሁ በመመኘት ከልብ የመነጨ ምስጋናችን ይድረሳችሁ እንላለን። ከዚህ በመቀጠል በአጠቃላይ በጥቅል ለማመስገን እሞክራለሁ። በተለያዩ የሀገራችን ከተሞችና በውጭ ክፍለ ዓለማት የምትገኙ የተዋሕዶ እምነት ተከታዮች በሙሉ፣ በተለይም በካናዳ ቶሮንቶ ያላችሁ የቅድስት አርሴማ ጽዋ ማህበርተኞችና ሌሎቻችሁም በብፁዕ አባታችን አቡነ መቃርዮስ አስተባባሪነት ያደረጋችሁት ከፍተኛ የገንዘብ አስተዋጽኦ ለቃላቸው በታመኑ ቆራጥ የተዋሕዶ አርበኛ አባት አማካኝነት እነሆ ለዚህ ለታላቅ ክብር በቅቶ መልካም ውጤቱን ለማየት በቅተናልና እናንተ ባላችሁበት እንኳን ደስ አላችሁ፣ ደስ አለን እንላለን። ባላችሁበት በሰው ሀገር ሁሉ ሰማዕቷ ቅድስት አርሴማ በሰው ሀገር በምልጃ እየተራዳች እግዚአብሔር አምላክ ከክፉ ነገር ሁሉ እንዲጠብቃችሁ ጸጋችሁን እንዲያበዛላችሁ እየተመኘን ባላችሁበት ልባዊ ምስጋናችን ይድረሳችሁ እንላለን። በመቀጠል በሰባተኛ ደረጃ ስማችሁን ዘርዝረን የማንጨርሰው በብዙ አይነት ተግባራት አስተዋጽኦ ያልተለያችሁ፣ ምንም እንኳን የምትሰጡት ገንዘብ ባይኖራችሁ ጎንበስ ቀና ብላችሁ በጉልበታችሁ በማገዝ ቢሳናችሁ እፍኝ ቆሎ ቋጥራችሁ ምግብ ሰንቃችሁ የመጣችሁ፣ ከደስታችሁ የተነሳ ዓይኖቻችሁ የደስታ እንባ እያቀረሩ ከአንደበቶቻችሁ የሚወጣው ጣፋጭ ምርቃት ያልተለያችሁን እሩሩ እናቶች ምርቃታችን የተነሳ የደስታ እንባ እያቀረሩ ከአንደበቶቻችሁ በሚወጡ ምርቃት ያልተለያችሁን እሩሩ እናቶች፣ መርቃችሁ መርቃችሁ የማትጠግቡ ደጋግ አባቶች በሙሉ ጸሎታችሁ የደስታ እንባችሁ ኃይል እየሆነን ከዚህ ደርሰናልና እግዚአብሔር አምላክ በእድሜና በጤና ጎብኝታችሁ እንድትቆዩልን እግዚአብሔር አምላክ ከልብ የመነጨ ምስጋናችን ይድረሳችሁ እንላለን። አጨብጭቡ። በስምንተኛ ደረጃ ጉልበታችሁን ለእግዚአብሔር በመስጠት ሙሉ ትኩረታችሁን ወደዚህ በመጣል በየሳምንቱ በማስተባበር በርከት ያሉ ሲሚንቶችን በግልም በቡድን በማምጣት የረዳችሁን በተለይም የ06 እና የ05 ወጣቶች በጉልበታችሁ መጥታችሁ ያገለግላችሁን በሙሉ ከትንሽ እስከ ትልቅ ያደረጋችሁት አስተዋጽኦ ቀላል የሚባል አይደለምና ሰጥቶ ሰጥቶ የማያልቅበት ጌታ ጥቂቷን ሲባርክ የሚያበዛ ደግ አምላክ እግዚአብሔር ከሙላቱ የተነሳ የተትረፈረፈ ሀብት ይስጣችሁ። ጤናችሁ ሞልቶ ሕይወታችሁን ባርኮ ከዚህ የበለጠ በሀብት በጸጋ እንድትትረፈረፉ ያጽናችሁ እያልን ለሁላችሁም ልባዊ ምስጋናችንን ለማቅረብ እንወዳለን። በመጨረሻም ይህ ህንፃ ተጀምሮ እስኪያልቅ ድረስ ምንም እንኳን ገንዘብ ተከፍሏችሁ ቢሆንም እየተከፈላችሁ ብትሰሩም እንደ ራሳችሁ ቤት በማሰብ ጉልበታችሁን ያለ ስስት ስትሰጡ የነበራችሁ ባለሙያዎች፣ የቀን ሰራተኞች፣ የዘብ የጥበቃ አባላት፣ ፖሊሶች ሁላችሁም ላለፉት 4 ወር ከ2 ቀናት የነበረን ቆይታ እጅግ በጣም አስደሳችና ልብን የሚነካ ስለነበር ለነበረን ቆይታ ሁሉ ልባዊ ምስጋና እናቀርብላችኋለን። ማጠቃለያ፣ በመጀመሪያ ከሁሉ አስቀድመን በነገሮች ሁሉ የረዳን ፈጣሪያችን እግዚአብሔርን በማመስገን ማጠቃለያችንን እንጀምራለን። ኩሉ ዘፈቀደ ገብረ እግዚአብሔር እንዲህ እግዚአብሔር የፈቀደውን አደረገ። ዘመናትን ፈጥሮ የሚገዛ የሁሉ ጌታ፣ ሁሉ የእርሱ ሁሉ በእርሱ የሆነ፣ እንደማይቸል እንደማይሰማ ዝም የሚል፣ ትዕግስቱ የበዛለት፣ ለቸርነቱ ወደር ለጌትነቱ እንከን የሌለው፣ በማይቻለው ውስጥ የሚያስችል፣ ስለ ልጆቹ እንባ የሚገደው፣ በድካማችን ሁሉ የሚያበረታን፣ በንዳድ እሳት ውስጥ እንኳን ብንጣል የሚያቀዘቅዘን፣ ታምኖ የሚረዳን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ዕብራውያን 11:34 የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድን ጭፍሮች አባረሩ እንደተባለ በቅዱስ መጽሐፍ አሕዛብ እንደ አንበሳ አግስተው ሰይፍና ጎራዴ ታጥቀው አንገታችንን ቀልተው ደማችንን እያፈሰሱ ስጋችንን በንዳድ እሳት ሲጥሉ ሊያጠፉ ቢሞክሩ የነገሥታት ንጉሥ የይሁዳ አንበሳ እግዚአብሔር ወልድ ክርስቶስ በተዋሕዶ ሃይማኖታችን አጽንቶ በእምነት በማኅተባችን አጥብቆ አሕዛብን ቀጥቅጦ ድል ነስቶ የመረጣቸውን ለክብሩ ወደ እርሱ ወስዶ እኛን በቤቱ ተክሎ ስናዝን ፊታችንን አፍክቶ በዓመቱ የሐዘን ድባባችንን ልብሳችንን ከኛ አርቆ ጻዕዳ ልብስ አልብሶ ሲገርሙን አብዝቶ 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 አድምቆ ቀድሶ ለዚህ ክብር ላበቃን፣ ስሙን ለመጥራት ለመረጠን፣ ፍቅሩን ለመቅመስ ድንቅ ተአምሩን ለመመስከር በሕይወት ላቆየን ለዓለም ሁሉ መድኃኒት እግዚአብሔር ክብርና ምስጋና አምልኮና ውዳሴ ለእርሱ። እንግዲህ እንደ እግዚአብሔር መልካም ፈቃድ ላለፉት 4 ወራት ከ2 ቀናት ውስጥ ማህበራችን የተሰጠውን ኃላፊነትና የተጣለበትን ትልቅ እምነት ተቀብሎ በጣም በፍጥነትና በከፍተኛ ጥረት ኃላፊነቱን በመወጣት እነሆ በጉጉት ለጠበቅናት ለዚህች የተቀደሰች ዕለት ለመድረስ በቅተናልና፣ ሆኖም ማህበራችን ይህን ታላቅ የታሪክና የበረከት ስራ ለመስራት የመጀመሪያው እንጂ የመጨረሻው ባለመሆኑ በቀጣይም ብዙ አብያተ ክርስቲያናቶቻችንን መልሰን በአዲስ መልክ ለማቋቋም ወይም በመገንባት ላይ ስለምንገኝ በየትኛውም ጊዜያት በማንኛውም ስራዎች ላይ ቅድስት ቤተክርስቲያናችን የምትጥልብንን ኃላፊነት ለመወጣት ዝግጁና ቆራጥ መሆናችንን በዚህ አጋጣሚ በማህበራችን ስም በእርግጠኝነት ለመናገር እወዳለሁ። ይህ በእንዲህ እንዳለ ለአጠቃላይ ምዕመናን የምናሳስባችሁ ነገር ቢኖር በአሁኑ ሰዓት እየተሰሩ ወደሚገኙት ደብሮቻችን ፊታችሁን በማዞርና ከፍተኛ ትኩረት በመስጠት እንደ ሰጎን እንቁላል ፍሬያችንን እስከምናይ ድረስ ዓይኖቻችንን ከተከልንበት ሳንነቅል ባለን ነገር ሁሉ በመረባረብ በተለይም በዚህ ወር አጋማሽ በብፁዕ አባታችን በተወሰነ ውሳኔ መሰረት ሐምሌ 28 ያቺ ቀን በዛች ቀን የቅድስት እናታችን ኪዳነ ምሕረት ካቴድራልን ስለምናስመርቅ በታላቅ ጉጉት ወደምንናፍቃት ሁላችሁም ፊታችሁን አዙራችሁ የበኩላችሁን አስተዋጽኦ እንድታደርጉ በእግዚአብሔር ስም አደራ እንላለን። በመቀጠል የጻድቁ አቡነ ተክለ ሃይማኖት፣ የቅዱስ ጊዮርጊስ እንዲሁም የከተማችን አንጋፋው አባታችን የሆነው የቅዱስ ሚካኤል ቤተክርስቲያንም ብፁዕ አባታችን እንደተናገሩት አዲስ አበባና ሌላ ሀገሮች እንደሚገኙት አምስት እና ሰባት ጉልላት እናሰራለን እያሉ ነው። ለዚህም ሁላችንም ፊታችን ወደና እንድናዞር መልእክት አስተላልፋለሁ። አቤቱ እግዚአብሔር አምላክ ሆይ አንተ ሁሉን ቻይ ነህና በአንተ ሁሉን አስቻልከኝ። ከዛ በፊት ብፁዕ አባታችን የሰጡኝ ወረቀት አለ። እሺ፣ ለቅድስት አርሴማ ቤተክርስቲያን ለድምፅ ማጉያ ግዢ የተዋጣ መዋጮ ስማቸውን እጠራለሁ፣ ብሩን እተዋለሁ። ድምፅ ማጉያው ከትናንት ወዲያ በሚገርማቸው ሁኔታ ከትናንት ወዲያ ማታ ድምፅ ማጉያው አልነበረም። ብፁዕ አባታችን ማይክራፎን የገዛ ሰው ተገኘ ወይ አሉ። ደወሉልኝና ኧረ ብፁዕ አባታችን እስካሁን ምንም የለም፣ በቃ ምንም ማድረግ አይቻልም፣ ከቅዱስ ሚካኤል ከኪዳነ ምሕረት በውሰት እናምጣ ስንላቸው ማታ ነው ያስቡት፣ ከ11 ሰዓት በኋላ ነው። የለም ነገ ጠዋት አስመጣለሁ፣ እንደ የሚገዛው እኮ ከአዲስ አበባ አውቃለሁ፣ ሌሊት ይመጣል አሉ። በአንድ ቀን ሄደው ተረባረቡ። ትናንት የዋዜማው ዕለት እኛ 12 ሰዓት መጣን፣ እሳቸው 10 ደቂቃ 12 ሰዓት ከ10 ጠዋት ማይክራፎኑን ይዘው መጡልን። ይህም ማይክራፎን በማስተባበር የገዙ ጌታቸው ከበደ፣ አብርሃም ነሪ፣ ኢዮብ አየለ፣ ዋሱን አያሌው፣ ቅዱስ ስንታየው፣ ያሱ ግርማ፣ ብሩክ ግዛው፣ አለማየሁ አማን፣ ሙሉቀን ግርማ፣ ሄኖክ ማህሙድ፣ ኤልያስ ማህሙድ፣ መሰረት ይመር፣ ደጀኔ ፈቃዱ፣ ፋሲል ደበበ፣ ፋንታሁን ዮሐንስ፣ ወይንሸት ወርቁ ሲሆኑ ጠቅላላ ድምር ማይክሮፎኑ የፈጀው ከነቫቱ ነው ወረቀቱ የመጣው 45,000 ብር ፈጅቷል ማለት ነው። ብፁዕ አባታችንም እንዲሁ ማይክሮፎን የገዙልን አመስግኑ። ማጠቃለያ፣ አቤቱ እግዚአብሔር አምላክ ሆይ አንተ ሁሉን ቻይ ነህና በአንተ ሁሉን አስቻልከን፣ ሞገስም ሆነን እንዳንፈራ በሰው ፊት አቆምከን፣ ውበትም ነህና አስዋብከን፣ እንዳንደክም ስላበረታህን፣ እንዳንሰለች ደግሞ ስላስደረሰን ስላስደሰትከን፣ በፍቅር ኃይል ጉልበት ስለሆንከን፣ አነሳስተህ ስላስጀመርከን፣ ለፍጻሜም ስላደረስከን፣ የድካማችን ሁሉ ማረፊያ የስኬታችን ምስጢር ፀሐይ ጽድቅ ኢየሱስ ክርስቶስ ላንተ ክብርና ምስጋና አምልኮና ውዳሴ ይገባል። እልል ብላችሁ አመስግኑ። የእናታችን የቅድስት ድንግል ማርያም ጥዑም በረከቷ፣ የቅዱሳን መላእክት ተራዳኢነታቸው፣ የቅዱሳን ሁሉ በረከት፣ የሰማዕቷ የቅድስት አርሴማ ረድኤትና በረከት አይለየን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ሐምሌ 6 2011 ዓመተ ምህረት በናታኔም ምግባረ ሰናይ መንፈሳዊ ማህበር ተዘጋጅቶ የቀረበ የቅድስት አርሴማ አጠቃላይ የስራ ሪፖርት።
በዛሬ ስናከብረው በጣም ደስ ይላል። ምክንያቱም በዛሬው ዓመት እንደተነገረው ስቃዩ ሲደርስብን አብረን ነበር። እንደዚህኛም ብዙ ወንድሞቻችን አጥተናል። ብዙ ወገኖቻችንን እኛ ጋር በአባቶች የሚያገለግሉ ሌሎችም አጥተናል። ስለዚህ ያ ሁሉ ታሪክ አልፎ እግዚአብሔር ታሪክን ቀያሪ ነውና በዚህ ዕለት ይህን ደስታ ስላየን በጣም ውስጣችን ረክቷል። በጣም ደስ ብሏል። ምክንያቱም መግለጽ አንችልም። ይህን ያህል ብለን የምንገልጸው አንችልም። ለዚህ ሁላ ምክንያታችን እንግዲህ አሁን እንደተባለው አባታችን ብፁዕ አቡነ መቃርዮስ ናቸው። ለዚህ ሁሉ ታላቅ ምክንያት የሆኑን እና እኔ በጣም አሁን በዛሬው ዕለት የተደረገው ስራ የተሰራው ስራ ወደፊት የሚሰራው አሁን ወደፊት እንደምናየው ኪዳነ ምሕረት አሁን እንደሚባለው ትመረቃለች አሁን በቅርብ ጊዜ። ስለዚህ በዚህ ሁሉ የሚደረገው በጣም ውስጥን የሚያረካ የሚያስደስት ነው። ምክንያቱም ጠላቶቻችን ይህ ይደረጋል ብለው አላሰቡም ነበረ። ይጠፋሉ ብለው ጠፍተው ይቀራሉ ብለው ነበር አስበው የነበሩት። እኛ ግን እግዚአብሔር እንደተባለው ይጠፋሉ ስንባል የምንበዛ፣ ጠፍተው ይቀራሉ ስንባል የሚፈልገን እግዚአብሔር ጠባቂያችን እግዚአብሔር አብዝቶን በዝተን እዚህ ሰዓት ደርሰናልና ስለዚህ እዚያ ያደረሰን አምላካችን እግዚአብሔርን ያው መላው ሕዝበ ክርስቲያን ዛሬ እንደምታየው እያመሰገነ እግዚአብሔር እያመሰገነ ነው ያለው።
እጅግ በጣም ደስ ነው ያለኝ። በመሰረቱ ምናልባትም ይህንን ደስታ በሕይወቴ ላየው እችላለሁ ብዬ ያላሰብኩበት ነበር የዛሬ ዓመት። አሁን ግን ይሄ ተሰርቶ በማየቴ እጅግ ደስታ ተሰምቶኛል። እኔ ብቻ አይደለም፣ በዚህ የተገኙት ሁሉ ደስታቸው ይሄው ነው።
የዛሬው በዓል በቃ በእውነት እግዚአብሔር እንባችንን ያበሰበት ቀን ነው። በብፁዕ አባታችን አቡነ መቃርዮስ አማካኝነት ይህንን በዓል እናከብር ችለናል። እግዚአብሔር ያው መጽሐፍም እንዳለ ጊዜ ገብር ለእግዚአብሔር እንዳለው እግዚአብሔር ያሰበልን ቀን ነው። ያንን መከራ አልፈን ያንን ሀዘን አልፈን ለዚህ በቅተናልና እግዚአብሔር ስለ ሁሉ ስለማይነገር ስጦታ የተመሰገነ ይሁን። ያችን ዕለት አልፈን ሐምሌ 28ን አልፈን ምእመናኑን እንደዚህ በተሰበሰበ ባማረው መልኩ ይህንን በዓል ሲያከብር እውነት ከልብ የሆነ ቃላት ያጥረናል ለመናገር ለመግለጽ ቃላት የለንምና ስለ ሁሉም እግዚአብሔር አምላክ የተመሰገነ ይሁን።
መግለጽ ራሱ አቅቶኛል። ባለቀስነው ልክ ደስታችንን እያከበርን እንገናኛለን። እግዚአብሔር ይመስገን።
ከዚህ በመቀጠል ክቡር መጋቤ ሰላም ቀሲስ ደረጀ በቀለ ቀጣዩን መርሃ ግብር የምስክር ወረቀት የመስጠትና የመስጠት መርሃ ግብር አለን። እሱን መድረክ ይመሩልናል። ወደ እሳቸው እናልፋለን።
እግዚአብሔር ይስጥልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ መቃርዮስ በኢትዮጵያ ሶማሌ ሀገረ ስብከት ሊቀ ጳጳስ፣ ቅዱስ ሲኖዶስ አባል፣ ክቡር መላከ ሕይወት ቆሞስ አባ ወልደ ኢየሱስ በዚህ ታሪካዊ ቦታ ብዙ አገልግሎት የሰጡን አባት፣ ክቡራን የሀገረ ስብከቱ የየመምሪያ ክፍል ኃላፊዎች፣ የጠቅላይ ቤተ ክህነት የአስተዳደር ክፍል መምሪያ መጋቤ ሥርዓት፣ አሁን በፊታችን ቆመው ሲያስተምሩ ሲመክሩ የነበሩት የአድባራትና የገዳማት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተክርስቲያን፣ መምህራን፣ ቀሳውስት፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ የየአድባራቱ በዚህ ቅዱስ ቀን ቅዱስ ስፍራ ላይ የተገኛችሁ እግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። በባህሪው ሞት በመንግስቱ ሽረት በስራው ስህተት የሌለበት ቅዱስ አምላክ የሚታየውንና የማይታየውን ሁሉ ፈጥሮ ሁሉንም የሚያስተዳድር የሚመግብ አንጻቢ ዓለማት መጋቢ ዓለማት ቅዱስ አምላካችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ቅዱሳን ሁሉ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እግዚአብሔር በሰጣት ጸጋ እሷም እንደዚሁ የተመሰገነ ትሁን። ቅዱሳን ሰማዕታት ሁሉ እግዚአብሔር በሰጣቸው ጸጋ መጠን የተመሰገነ ይሁኑ። ጊዜ ሰዓት ላለማባከን ቅድም በሪፖርቱ ከቀረቡት በአጠቃላይ እስካሁን ድረስ በመድረኩ በአውደ ምሕረቱ ላይ ሲነገር ከነበረው አዲስ ንግግር ብዙም ባይኖርም የሰሩ የተወደዱ የእግዚአብሔር ልጆች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እምነት ተከታዮች ሌሎቹም ሁሉ ተባብረው እዚህ ያደረሱት እነሱ ናቸውና እንደዚሁም የካቶሊካዊት ቤተክርስቲያን እናቶች፣ ሲስተሮች ቀደም ብሎም ቢሆን በአደጋው ጊዜ እዚሁ በቤተክርስቲያናችን ዋናው አባት ከኛ ጋር በመኪናቸው እየተሯሯጡ ንዋየ ቅድሳቱን ከየአካባቢው ሁሉ ያሰባስቡ የነበሩ አሁንም ሁልጊዜም ከጎናችን የማይለዩ ጥያቄዎቻችንን ሁሉ በሰዓት የሚመልሱልን እዚሁ በመካከላችን አሉና እነሱን አመስግኑልኝ። በአጠቃላይ ጥሪ የተደረገላችሁ ሁሉ ይህንን ስራ በመስራት ይህንን ያማረና የተወደደ ቤተክርስቲያን ሰርቶ በቦታው ላይ ለማኖር ደፋ ቀና ስትሉ በጉልበት፣ በገንዘብ፣ በተለያዩ ማቴሪያሎች እገዛ ስታደርጉ የነበራችሁ ከሀገር ውስጥም ከሀገር ውጭም ያላችሁ ሁላችሁም ምስጋና ይገባችኋልና በተቻለ መጠን ጎላ ጎላ ያሉትን ብቻ የእናንተ የነሱ ደስታ የእናንተም ደስታ ነውና የሰርተፊኬትና የሽልማት ስነ ስርዓት ከዚህ ቀጥሎ ይከናወናል። ደረጃ በደረጃ እየጠራን ስማቸውን እንጠራለንና እናንተም በምስጋና ከጊዜው ጋራ በጭብጨባ በእልልታ እየተቀበላችሁ ወደዛው እንድንሄድ ወደ መጨረሻው መርሃ ግብር እንድንደርስ አደራ እያልኩኝ አሁን ሰርተፊኬቱን ቀጣይ ብፁዕ አባታችን ታላቁ ሐዋርያ በመካከላችን አሉና እንደዚሁም መላከ ሕይወት ለመጋቤ ሥርዓት፣ መጋቤ ሥርዓት ለመላከ ሕይወት እየሰጡ መላከ ሕይወት ደግሞ ለብፁዕ አባታችን አቡነ መቃርዮስ እየሰጡ የሽልማቱ ስነ ስርዓት ይከናወናል። የሰርተፊኬት ስነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮ ሶማሊያ ሀገረ ስብከት ጽሕፈት ቤት ጅጅጋ ቅድስት አርሴማ ገዳም ይላል። የምስጋና የምስክር ወረቀት ለዳሽ በሀገረ ስብከታችን ሐምሌ 28 ቀን 2010 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በተደራጁ ጥፋት ኃይሎች ሰባት አብያተ ክርስቲያናት በእሳት መቃጠላቸው አባቶቻችን መሰዋታቸው ይታወቃል። ከእነዚህም ከተቃጠሉት አብያተ ክርስቲያናት መካከል አንዷ የሆነችው እናታችን ቅድስት አርሴማ ገዳም ስትሆን ቤተክርስቲያኗ ባሰማቸው የድረሱልኝ ጥሪ መሰረት ቤተክርስቲያኗን በማሰራት ላበረከቱ ከፍተኛ አስተዋጽኦ ከኢትዮጵያ ሶማሊያ ሀገረ ስብከት ጽሕፈት ቤት ይህ የምስክር የምስጋና ወረቀት በታላቅ አክብሮት ተሰጥተናቸዋል ይላል። የብፁዕ አባታችን የአቡነ መቃርዮስ የክፍሉ ሊቀ ጳጳስ ፊርማና ማህተም ትጠራቸዋለ።
የብፁዕ አቡነ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የአርሲ ሀገረ ስብከት ሊቀ ጳጳስ፣ ቀደም ብሎም እዚህ ቦታ ላይ ብዙ አብያተ ክርስቲያናትን ሲሰሩ የነበሩ አባት እንደዚሁ ተራቸው ፊርማቸው አለ። ብፁዕ አቡነ ዮሴፍም እንደዚሁ የቅዱስ ሲኖዶስ ዋና ጸሐፊ፣ የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ እንደዚሁ ተራቸውና ፊርማቸው አለ። ይሄ ምን ነው የሚለው አሁን ስማቸውን እየጠራን ይሰጡልናል ማለት ነው። ለጅጅጋ መልዕልተ አድባራት ደብረማዊ ቅዱስ ሚካኤል ቤተክርስቲያን ሰበካ ጉባኤ ጽሕፈት ቤት ይህንን የምጠራው እያጨበጨባችሁ ተወካይም ካለ መውሰድ። የደብሩ አስተዳዳሪ ያሉ የቅዱስ ሚካኤል መልዕልተ አድባራት ተወካይ ቶሎ በሉ፣ ፈጠን በሉ፣ ፈጠን በሉ። አገልጋይም ቢሆን ቶሎ ብላችሁ እሺ፣ በዛ በፊት ለፊት ሆናችሁ እያመሰገናችሁ እያዘበራረቅን ነው የምንጠራው። እንግዲህ የመጀመሪያውን ወደኋላ መሀልም ዝም ብለን ነው እየጠራን ያለ ነው። ይሄን ሁለተኛ የምስራቅ ፀሐይ ቅድስት ኪዳነ ምሕረት ካቴድራል ጽሕፈት ቤት አስተዳዳሪው አሉ መላከ ፀሐይ ቀሲስ ኢዮብ። አዎ በጣም ጥሩ። የአድባራትና የገዳማት አስተዳዳሪዎች፣ የቶጎ ጫሌ ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን አስተዳዳሪው አሉ። አሁን መጥተዋል። 11 ሺህ ብር ይዘው ከቤተክርስቲያን ቅድም እንደተነገረው ሰበካ ጉባኤ ጽሕፈት ቤት ቶሎ በሉ ፈጠን። የቀብሪ ዳር አስተዳዳሪው አሉ። አዎ በጣም ጠንካራ ናቸው። እኚህ የምታዩቸው ቀጭን ይመስላሉ። ቀብሪ ዳር ላይ ቤተክርስቲያን በማሰራት በእውነት በጣም ብርቱ ጥረት ያደረጉ ከ15 በላይ ቤቶችን እያሰሩ አሁን ቤተክርስቲያኑ አገልግሎት እያዋሉ ያሉ ናቸው። ይህም አባት የቶጎ ጫሌ አስተዳዳሪ ናቸው። አባ ይባላሉ። አስተዳዳሪ ቶጎ ጫሌ አስተዳዳሪ ቅድም እንደተነገረው አልተገኙም። ግን 10,000 አስተዋል አመስግኑልን። ላይ በመኪና ቅድም እንደተነገረው እዚህ ሲያገለግሉ ግን 10,000 እዛ አስተዳዳሪ ላይ የጭናክሰን ደብረ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ያሉ ዲያቆን መርጌታ ናቸው። ቅርብ ጊዜ ነው የጭናክሰን ደብረ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ያሉ መርጌታ ናቸው። አሁን ቅርብ ጊዜ ነው በአስተዳደር ብርሃን ባንክ ጅጅጋ ቅርንጫፍ ከሰራተኞቹ አንድ ካለ ይበቃናል። የብርሃን ባንክ ጅጅጋ ቅርንጫፍ፣ እሺ፣ ኢትዮጵያ ንግድ ባንክ ጉላሌ ቅርንጫፍ፣ ጉላሌ ቅርንጫፍ። እሺ፣ ተወካይ ካላችሁ ቶሎ በሉ። እዚህ ውስጥ አትጠፉም ብዬ አስባለሁ። ኢትዮጵያ ንግድ ባንክ እዛ ፊት ለፊት ላይ ሰው ያየው ይመስለኛል። ማህበርን አዘበራረቅኩ ነው የጠራሁት። ለዚህ ስራ ትልቅ ጉልህ ድርሻ ያበረከቱ ጠንካራ ማህበረ ናታን ይድነቃቸው ስራ ትልቅ ባካቸው ናቸው። በመታዘዝ በጣም ትሁት የሆነ ልጅ ስሯሯጥ የነበረ ይህን ስራ እዚህ
መላከ ብርሃን፣ መላከ ብርሃን በጠራናቸው
ስልክ በደወልናቸው ጊዜ
መብራቱን በፍጥነት በእውነት መላከ ብርሃን በጠራናቸው ይድነቃቸው።
እያሯሯጡ በመታ ሲሯሯጥ የነበረ
ለአቢሲኒያ ባንክ ተወካዮች ካላችሁ፣ የማህበረ ካህናት ተወካይ ሊቀ ጠበብት ተወካዮች ካላችሁ፣
ለሶማሌ ምዕራብ የሚተክሉልን አሰበ ተፈሪ ሀገረ ስብከት፣ በምዕራብ ሐረርጌ አሰበ ተፈሪ የማህበረ ሀገረ ስብከት የምዕራብ ሐረርጌ አሰበ ኦቶዋ ደብረ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን ካናዳ ብፁዕነታቸው ይህንን ይናገሩ።
ሐረርጌ ተወካይ ሊቀ ሐረርጌ ቅርንጫፍ
ይህ እኔ እቀበለዋለሁ። ካናዳ ኦቶዋ፣ ቶሮንቶ ካናዳ፣ ሞንትሪያል ካናዳ። አሁንም በዚህ ብቻ አይደለም። ካናዳ ይህንን ቤተክርስቲያን እንዲያልቅ ያደረጉ፣ እንዲሰራ ያደረጉ ወንድሞቻችን ስለሆነ ከልብ እናመሰግናቸዋለን። እልል ብላችሁ አመስግኑ። ወንድሞች እህቶች፣ በአጠቃላይ በቶሮንቶና በካናዳ በኦቶዋ ተክለ ሃይማኖት ያላችሁና በሞንትሪያል መድኃኔዓለም ያላችሁ ምዕመናን አሁንም ትብብራችሁ እንዳይለየን ደግሜ ላሳስባችሁ እፈልጋለሁ። የሰማዕቱ ቅዱስ ጊዮርጊስና የጻድቁ የአባታችን አቡነ ተክለ ሃይማኖት ስራ ተጀምረው ስላሉ ለዚያም ትብብራችሁ እንዳይለየን መልእክትን አስተላልፋለሁ። በአውስትራሊያም ያላችሁ ያደረጋችሁንን እርዳታ ከልብ እናመሰግናለን። በአሜሪካን ሀገርም በአውሮፓና በአረብ ሀገር ያላችሁ እህቶቻችንና ወንድሞቻችን በአጠቃላይ በመላው ኢትዮጵያ አህጉረ ስብከቶችን ያደረጋችሁልን እርዳታ ከልብ እናመሰግናለን። የተሰጠው እርዳታ አናሳ ነው። ብዙ ስራዎች አሉ መጠናቀቅ ያለባቸውና አሁንም እናመሰግናለን። ቶሮንቶ ካናዳ፣ ሞንትሪያል ካናዳ፣ ኦቶዋ እንኳን ደስ አላችሁ እንላለን።
አላጨበጨባችሁም። ውስተ አፍላገ ባቢሎን ህየ ነበርነ ወበከይነ ሶበ ተዘከርናሃ ለጽዮን እምነ። ብፁዕ አባታችን ብፁዕ አቡነ መቃርዮስ የክፍሉ ሊቀ ጳጳስ፣ ቅዱስ ሲኖዶስ አባል፣ ክቡራን በየአቅጣጫው የመጣችሁ ሁላችሁም በቅድሚያ እዚህ ያቆየን አምላክ ክብር ምስጋና ይግባው እያልኩ ትንሽ አጠር ያለች ነገር አቀርባለሁ፣ እንደ ሪፖርት መልክ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለልጆቿና ለመላው የኢትዮጵያ ሕዝብ ብሎም ለዓለም ሁሉ ያበረከተችው አስተዋጽኦ ከፍተኛ ነው። የፊደል ገበታ ቀርጻ፣ ብራና ዳምጣ፣ ቀለም በጥብጣ የታሪክ አሻራን ያተመች፣ የአፍሪካውያን ሁሉ መኩሪያ፣ ቋንቋን ከነፊደሉ ያሰናዳች፣ የራሷን የዘመን መቁጠሪያ የቀመረች፣ ዘመን ተሻጋሪ ስራዎችን ያከናወነች፣ ታላላቅ መምህራንን ወይም ሊቃውንትን ያፈራች፣ በዘር በቀለም በሃይማኖት የተለያዩትን በአንድነት በስምምነት ሀገራቸውን ወደው እንዲኖሩ የሰላምን ወንጌል ለሁሉም የምትሰብክ፣ ክርስቶስ የሞተለትን ክቡሩን የሰው ልጅ በከንቱ ደሙ እንዳይፈስ እንዳይሞት በጥብቅ አጥብቃ ይህ እንዳይሆን የምትቃወም፣ የምታወግዝ፣ የምታስተምር ባለውለታ ነች። ከዛም በላይ ከባለቤቱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሁለት ታላላቅ አደራዎችን ተቀብላ የምትሰብክ ጉልህ ለማድረግ አንደኛ ማስተማር፣ ሁለተኛ መመገብን። ማስተማር ማለት ማስገንዘብ፣ ማሳወቅ፣ ማስረዳት ማለት ሲሆን መመገብ ማለት ደግሞ በክርስቶስ ሞትና ትንሣኤ የተገኘውን በረከት ለምእመናን ማደል ማለት ነው ሲሆን ሁለቱንም በጣምራ እያከናወነች እስከ ዓለም ፍጻሜ ድረስ የምትኖር የጸጋው ግምጃ ቤት ነች። በጥቂቱ ስለ ቤተክርስቲያናችን ግን ካል በእንዲህ ሁኔታ የሚነገርላት ቅድስት ቤተክርስቲያናችን ቅድስት ሐዋርያዊት፣ ዘላለማዊት፣ ዓለም አቀፋዊትና በሁሉ ያለች እንደመሆኗ ብዙ መከራዎችን አልፋለች። በቅርቡ ሐምሌ 28 10 2011 በቀድሞ ሶማሌ ክልል መንግስትና ባለስልጣኖች ባደራጇቸው ኃይሎች በአስሩ በሶማሌ ክልል ባሉ አድባራትና ገዳማት የሆነው የሐምሌ የቃጠሎ ግድያ፣ ዘረፋ የዚሁ ክፍል ነው ወይም ይህንን ያሳየናል። ይሁን እንጂ ምንም እንኳን የአባቶቻችንን፣ የእናቶቻችንን፣ የእህቶቻችንን፣ የወንድሞቻችንና የሕፃናቱን ሞት ቢያሳዝነንም በነፍስ ሕያዋን መሆናቸው ደግሞ ተስፋችንን ሙሉ ያደርገዋል። እኒህን ሁሉ እንድንረሳ ደግሞ ብፁዕ አባታችን ብፁዕ አቡነ መቃርዮስ አትፍሩ ብለው የጀግንነት ወኔ በልባቸው ያስታጠቁ፣ ከቀቢጸ ተስፋ ወደ ሕያው ተስፋ ያሻገሩ፣ እንደ አባት በሐዘን ከተቆራመተው ሕዝብ ጋር ለማጽናናት ከሐዘን ወደ ደስታ ለማሻገር አብረውም በአካል አዲሱን ዘመን ተካፍለው የችግራችን ደራሽ፣ የልማት አርበኛ፣ የወንጌል ጀግና፣ የማንረሳው በልባችን የተከናወን አባት እንድናከናውን ያደረጉን አባት ብፁዕ አባታችን አቡነ መቃርዮስ በጥቅምት ሲኖዶስ በፈቃዳቸው የተገፋውና የተገለለውን ሕዝብ በአባታዊ ፍቅር ለማቀፍ እና ለመደገፍ እኔ እሆናለሁ ብለው ያለምንም አስገዳጅ የመጡ ባለምጡቅና ምንም ፍርሃት የሌላቸው በሕዝብ የተወደዱ የሕዝብ አባት፣ የሃይማኖት መሪ፣ ቃላቸውን የጠበቁ፣ በተግባር ያስመሰከሩ፣ የቤተ ክርስቲያንን ድምፅ በዓለም ሁሉ ያስተጋቡ፣ በዘመነው ዓለም በማህበራዊ ድህረ ገጽ ያለማቋረጥ በልመናና በልማትና የመልሶ ማቋቋም ጥሪያችንን ያሰሙ፣ በአውሮፓ ምድር በአካል ተገኝተው ያስተባበሩ ድንቅ ባለራዕይ፣ የመጽናናት የቤተ ክርስቲያን የቁርጥ ቀን መሪ አባት ብፁዕ አባታችን አቡነ መቃርዮስ ናቸውና አመስግኑልን ባካችሁ። የሚናገሩትን እንደ መሪ አቅደው፣ እንደ መሐንዲስ ቀይሰው፣ እንደ ፎርማን ቆመው አሰርተው፣ እንደ ባለሀብት ገንዘባቸውን የለገሱ፣ እንደ አባትነታቸው ያስተባበሩ፣ ሰርተው ያሰሩ፣ ከትናንት በተሻለ ዛሬን በተግባር ክርስትናን ያስተማሩ፣ ጀግና አባት ናቸው። አመስግኗቸው። ብፁዕ አቡነ መቃርዮስ ይህንን ሕዝብ ያጽናኑት አሁን ብቻ ሳይሆን ያኔ በደርግ ዘመንም መንግስት በዚያ ባሬ የኢትዮጵያን ግንባር ድንበር ተሻግሮ ግዛቱን ለማስፋፋት ያለመው የጠላት ጦር እንዲመክት ጀግናውን የመከላከያ ሰራዊት በልቡ ጀግነው ሰንቆ በወኔ ተሞልቶ የአንበሳ ልጅ አንበሳን ይወልዳል እንዲሉ አበው የጀግና ልጅ ጀግና እንዲያፈራ መንፈሰ ብርቱ፣ ጠንካራ ብርቱ፣ ጠላት የማይበገር በድል አድራጊነት እንዲወጣ በማለት የሚል ግጥም ገጥመው ያፋለሙ የጦር አርበኛ ሀገር ወዳድ ለኢትዮጵያ አንድነት የታገሉ የነጻነት አርማ የኢትዮጵያ ሕዝብ አባት ናቸው። አመስግኗቸው። ከሀገር ውጭም ያሉ ኢትዮጵያውያንም በካናዳ በቶሮንቶ በዋትሳፕ በሀገር ውስጥም ያሉ ድሬዳዋና በአሰበ ተፈሪ፣ በሐረር፣ በአዲስ አበባ፣ በመላው አውሮፓ፣ በአውስትራሊያ፣ በቅድስት ሀገር ኢየሩሳሌም፣ በአጠቃላይ በመላው ዓለም ያላችሁ ምዕመናን ሁሉ የቤተ ክርስቲያኗን የጥሪ ደወል ሰምታችሁ ላደረጋችሁት የቤተ ክርስቲያን አገልግሎትና ስራ ሁሉ ልዑል እግዚአብሔር በጎውን ዋጋ በሰው ልቡና ያልታሰበውን እግዚአብሔር ለወዳጆቹ ያዘጋጀውን በረከት ያድልልን ዘንድ የዘወትር ጸሎታችን ነው። አሁን እየተመረቀ ያለው ገዳም ከውጭ ሀገር አንደኛ ከካናዳ ቶሮንቶ ሕዝብ፣ ሁለተኛ ካናዳ ሞንትሪያል መድኃኔዓለም ቤተክርስቲያን፣ ሶስተኛ ካናዳ ኮቢክ ተክለ ሃይማኖት ቤተክርስቲያን በብፁዕ አባታችን አቡነ መቃርዮስ አስተባባሪነት በመጣ ገንዘብ ስራው የቤተክርስቲያኗ አኩሪ ልጆች በሆኑት በማህበረ ናታኒም ምግባረ ሰናይ በጎ አድራጎት ማህበር ብርቱና እልህ አስጨራሽ ጥረት በተለይም በወጣት ይድነቃቸውና ሌሎችም ርብርብ አሁን ላለንበት ደርሷል። አመስግኑልን። ከፍ ያለ ምስጋና በሀገረ ስብከቱ ስም አድናቆቴን አቀርባለሁና እባካችሁ አመስግኑልኝ። አሁን ከዚህ ጋራ በጅጅጋ የተቋቋመው የተቃጠሉት አብያተ ክርስቲያናት ህንፃ ሰሪና ልማት አብይ ኮሚቴ በአጥር ስራውና በቤተ ክርስቲያን ስራው ያደረጉት ጉልህ ሚና የማይረሳ ነው። በቀጣይም የምንመረቀው የቅድስት ኪዳነ ምሕረት ቤተክርስቲያን ካቴድራል፣ እንደዚሁ የአቡነ ተክለ ሃይማኖት፣ እንደዚሁ የደብረ ኤልያስ ቅዱስ ጊዮርጊስ፣ የቀላፎ ፈለገ ዮርዳኖስ ቅዱስ ሚካኤል ቤተክርስቲያን ቀጣይ ስለሆኑ በ28/10/2011 ቅድስት ኪዳነ ምሕረት የምትመረቅ ስለሆነ እግዚአብሔር በዚህ ቀን ያድርሰን። ኮሚቴው ደፋ ቀና እያለ ይገኛልና አሁንም አመስግኑልን። በመጨረሻም ከሁሉም በላይ የሀገር ሰላም ነውና አሁን ያለው የክልሉ ርዕሰ መስተዳድር እጠራቸዋለሁ ስማቸውን አቶ ሙስጠፋ እያደረጉት ያለው ጉልህ ሚና በማህበራዊ ሚዲያዎችና በተግባር እያደረጉ ያሉትን ያላቸውን ሀገራዊ ወይም ኢትዮጵያዊ ስሜት እጅግ በጣም እያደነኩ በበለጠ አሁን የሚታየውን ሰላም ባላቸው ሀገራዊ ኢትዮጵያዊ ስሜት እንዲያስቀጥሉ የበኩላቸውን ሚና እንዲጫወቱ በቤተ ክርስቲያን ስም አደራ እያል ስራቸውን ሁሉ ስራዎቹ ከላይ እንደገለጽነው ገና እየተሰሩ ያሉ አድባራትና ገዳማት ስላሉ በተለመደው መልኩ ከሀገር ውጭም በሀገር ውስጥም ያላችሁ ምዕመናን፣ ማህበራት፣ ድርጅቶችና ግለሰቦች ሁሉ ትብብራችሁ እንዳይለየን አደራልናለንና አመስግኑልን እኚህን የክልል መስተዳድር። የሀገር መከላከያ ሰራዊታችን፣ የፌዴራልና የክልል ፖሊስ፣ በጠቅላላ የጸጥታ አካላት በዓሉን ለማክበር በመጠበቅና በማስተባበር ያደረጋችሁትን ሁሉ በቅድስት ቤተክርስቲያናችን ስም ምስጋናችንን እናቀርባለን። አሁንም ከክልሉ ርዕሰ መስተዳድር ጋራ በመሆን የሕዝባችንን ሰላም የሀገርን ዳር ድንበር እንድታስከብሩልን ሞት ይብቃ ብላችሁ እንድትታገሉልን አደራ እያልኩ ሪፖርቴን አጠቃልላለሁ። የሰላም አምላክ ልዑል እግዚአብሔር ሀገራችንን ሰላም ያድርግልን፣ ሕዝባችንን ከክፉ ነገር ሁሉ ይጠብቅልን። ዘረኝነትን፣ ጎጠኝነትን፣ መንደርተኝነትን ትተን ትልቋን ሀገራችንን እንድናስብ በጎውን ሕሊና በውስጣችን ያሳድርልን። አሜን።
በተረፈ በሶማሌ ክልል ከሌሎች ክልል የተለየ ሰላም ሀገር ሆኗል። አሁን ምንም ሁከት የለም፣ ምንም ረብሻ የለም፣ ምን ኮሽ የሚል ነገር የለም። እሱም የመጠበቅና የማስጠበቅ ሁላችን ከመንግስት ጋር በጋራ ስለምንሰራ ምንም እንደ ልባችሁ ቤት የምትሰሩ ካላችሁ መስራት ትችላላችሁ። ፈሪዎች እንዳትሆኑ። አርሴማ ላይ ትጠብቃችኋለች። እዛ አካባቢ አንዱ ይሄ ነው። ሁለተኛ ስትሄዱ ጉዞ በምታደርጉበት ጊዜ ማንን እየጎበኛችሁ ትሄዳላችሁ? ተክለ ሃይማኖትን እየሄዱ ነው። በሶስተኛ ደረጃ የምርቃ ፕሮግራማችን ወዴት ነው? ተክለ ሃይማኖት ነው። ስትሄዱ ምን እንደደረሰ ታዩታላችሁ። ከተወሰነ ወራት በኋላ ደግሞ ቆርቆሮ ተከድኖ ሁሉ ነገር ተስተካክሎ ታዩታላችሁ። ከሚካኤል ይሰፋል፣ አውቃችሁታል። ይሰፋል አይሰፋም? ነገር ይሰፋል። አሁን እየተሰራ ያለው ይህንን በምትጎበኙበት ጊዜ ግን አሁንም ክብር ያለ ለሚካኤል ነው። አውቃችሁታል። ቢያንስ ከ30 ሚሊዮን እስከ 40 ሚሊዮን የሚፈጅ የቅዱስ ሚካኤልን ካቴድራል መስራት ግዴታ አለብን የለብንም? አለብን። ያ በቅርስነት ይመዘገባል። አብዛኛዎቻችሁ መቃብሩ ለምን ተነሳ፣ ለምን ተደረገ ብላችሁ እንዳታጉረመርሙ። መቃብሩ በጠቅላላ አጽሞቹ ተለቅመው ከርደተ መቃብሩ ከከርሰ ምድር ላይ በመቅደሱ ስር ላይ ያርፋል። ያ መቃብር በሙሉ ከታች ነው የሚሆነው። የስብከተ ወንጌል አዳራሽ አሁን ሰንበት ትምህርት ቤት የምትማሩበትን ሰፋ ያለ አዳራሽ ስለሚሰራ ያቺ ኩርማን የምታክል አዳራሽ ምንም ለውጥ የላትም። የአርግም 30 ወይ ወርድም 30 ምንም ለውጥ የለም። የፊት አባቶቻቸው የሰሯቸው ቦታዎች ናቸው። ቅዱስ ሚካኤል ብቻ ነው እዛ የተሰራው ክብ ቤተክርስቲያን አይታችኋል። አንዲት ነገር አልነካም። የ100 ዓመት ዕድሜ በቅርስነት የተመዘገበ ስለሆነ እሱ እንዳለ ነው የሚቀመጠው። ካቴድራሉ ግን ህዳር 12 ቀን ብፁዓን አባቶች ባሉበት የመሰረት ድንጋይ ይቀመጣል። ከታህሳስ ጀምሮ ያለው ግን አካባቢ ቁፋሮ ይጀመራል። ይሄ አለቃውም ደካማ ከሆነ ወገቡን መታጠቅ አለበት። አሁን አንላቀቅም፣ ወደ ስራ ነው። በየቢሮ ዙሪያውን አይታችሁት እንደሆነ ሚካኤል ፊት ለፊት ላይ ያለ በመቃብር የተከበበ ነው። ትልቁ ፕላን ያበላሸ ቦታ ሆኖ ነው የማየው ያለው። ሰፊ መሬት አይን ቦታ ነው ያለው። እንዴት መቃብሩ እንዴት መስራት እንዳለብን ፎካ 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 ሰርተን በየስማቸው በየፎቶግራፋቸው ከቤተክርስቲያኑ በታች አጽማቸው በሙሉ ያርፋል። መካነ መቃብር ግን ወዴት እንደሚሆን በዛ በህዳር ሚካኤል ላይ እናሳውቃቸዋለን ማለት ነው። ይህን ለምትደግፉኝ የአባቴ መቃብር ተነሳ የምን በክብር ነው የምናነሳው። የሞቱት ሰዎች ወድቀው እኮ በስብሰው አይቀሩም። ይነሳሉ አይነሱም? ይነሳሉ፣ ይነሳሉ። ጎርፍ የወሰደው አውሬ የወሰደው ሁሉ ይነሳል ማለት ነው። እና ይህንን ትብብራችሁ እንዳይለየን አደራ እንላለን። ሌላ ግን እሰማላችሁ፣ በጣም ደግሜ ደጋግሜ ማመሰግናችሁ የጅጅጋ ማህበረ ምዕመናን ገንዘብ አምጡ ስትባሉ መርዳት ወደኋላ አትሉ። ጎበዞች ናችሁ። እግዚአብሔር ይባርካችሁ። ሌላ ግን አንዳንድ ጊዜ ባሊላ ማንሳት ግን አትሆንላችሁም። አውቃችኋል። ስራ ሲባል አንድ ነገር ጽዳት ሲባል ኧረ አባታችን ገንዘብ ብንሰጥ ይሻለናል እንጂ ስራ መስራቷ ትከብዳችኋለች። አትከብዳችሁም? ለምንድን ነው? ሰራተኞች ስለሆናችሁ የንግድ ስራ ላይ ስለተሰማራችሁ ነው እንጂ ሰነፎቹ ናችሁ አይደለም። የሚካኤል ግን እንዲህ ብለን አንሰራም።
በአርማታ ሙኮቱ በሲሚንቶ ማመላለሱ እንደምትረዱ እርግጠኛ ነኝ። ይህ ገናና መልአክ ከሞት የታደጋችሁ መልአክ ገኖ በጅጅጋ ለሁለተኛ ደረጃ ከፍ ብሎ እንድታይ ነው የምፈልገው እኔ በራሴ በኩል። የአዲስ አበባ የሀገረ ስብከቱ ስራ አስኪያጅም አደራ፣ እናንተ የወጣችሁ ከሚካኤል፣ ያ ያሳደጋችሁ ሚካኤል፣ የታደጋችሁ ሚካኤል፣ ይህን የፈጠረው ሚካኤል፣ ያኛውም ያመጣው ሚካኤል፣ ያን የሰበሰበው ሚካኤል፣ ካህናቱም የሰበሰባችሁ ማን ነው? ሚካኤል። ከዚህ ነው ወደየ ቦታ የምትበተኑ። ሚካኤል ግን አንዳንድ ጊዜ ለምንድን ነው እናንተ እርዳታ የማትሰጡ? ስለጠየቃችሁ መቼ ነው ልምድ የሚኖረን? መቼ ነው የሚልን? እናንተ ገንዘብ የሰራ የአስራት አስራት ለእግዚአብሔር መስጠት አለብን የለብንም? ንገሩኝ። አለብን። እኛ አርአያ መሆን ነው፣ አርአያ መሆን ነው። በህዝባችሁ የምትወደዱ ሁኑ። በህዝባችሁ ህዝብን የሚወዳችሁ ሁኑ። ከኛ ይልቅ ለህዝብ የምትሞትለት ሁኑ። እኔ ዛሬ ያለሁኝ፣ ነገር ግን እናንተ አላችሁ። ነገር ግን በህዝብ ተወዳጅነት እንድታገኙ ርብርብ አድርጉ። ገንዘብ አሁንም ነገ ብትወዱ ምንም ምንም ይዛችሁ አትሄዱም። እግዚአብሔር በበረከት ካልሰጠ ሚሊዮን ብሰጣችሁ ዛሬም ተጠርጎ ይሄዳል። የሰው ፍቅር ግን ከሚሊዮን ይበልጣል እና በተለይ ማህበረ ምዕመናን የጅጅጋ ህዝብ በድጋሜ በድጋሜ እቺ በትረ ሙሴ ከፍ እያደረጉ እልል ብላችሁ ለራሳችሁ አመስግኑ። በጣም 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 ከመላው ኢትዮጵያ ህዝቡ ትንሽ የሚያደርገው ግን ትልቅ፣ አሁንም ትልቅ ያድርጋችሁ እግዚአብሔር ትልቅ ያድርጋችሁ። እኔ ብኖረኝ ኑሮ ሁላችሁ ወርቅ ባለብሳችሁ ደስ ይለኛል። በጣም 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 ነው የምኮራው እኔ በእናንተ። እምነት ማለት ይሄ ነው። ክርስትና መለኪያ ማለት ይሄ ነው። ያ ሁሉ መከራ፣ ያ ሁሉ ስቃይ፣ ያ ሁሉ ፈተና ደርሶባችሁ የምታደርጉት እርዳታ ግን ያስደስታል አያስደስትም? ንገሩ እስኪ ሁላችሁ ዘር ይውጣላችሁ በሏቸው። ሁላችሁ ዘር ይውጣላችሁ በሏቸው። ቅድስት አርሴማ ትጠብቃችሁ፣ ቅድስት አርሴማ ትጠብቃችሁ። ወጣቶች እደጉ፣ ተመንደጉ። የተወለዱ ልጆቻችሁ ለቁም ነገር ያብቃላችሁ፣ በረድኤት የሚጠብቃችሁ። ሌላ የምናገር አቅም ስለሌለኝ ከማመስገን በስተቀር ሌላ የምናገረው ስለሌለኝ አሁንም ቅድስት አርሴማ ከመከራ ከስቃይ ከፈተና ትሰውራችሁ። የነበረ ሀብታችሁ ቅድስት አርሴማ ትመልስላችሁ። የተወረሰ ንብረታችሁን ቅድስት አርሴማ ትመልስላችሁ። እግዚአብሔር ያክብርልኝ።
አሜን። ከመ እግዚአብሔር አምላክነ በዕደ ብፁዕ ሊቀ ጳጳስነ ከመ
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ራእይ ወሀሎሙ እስከ ዘላለም ዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ራእይ ወሀሎሙ እስከ ዘላለም ዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ራእይ ወሀሎሙ እስከ ዘላለም ዓለም። እስከ ዘላለም ድረስ ከፍ ከፍ ያድርጋችሁ። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ዋጃት በዛሬው ዕለት ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተ ሰማያት ተበቃ እንድንሆን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማእሰረ ኃጢአት።
ምስለ ኩልክሙ።
ምስለ መንፈስከ። አሜን። እግዚአብሔር ይባርከነ ወይባርክ በሰላም ስርየተ ኩልነ ዘተመጠነ ሥጋከ ወደመከ ወመንፈስ ንኪድ ኩሎ ለጸሎተ በረከተ እዴከ ቅድስት እንተ ምልዕተ ምሕረት ኪያነ ንሴፎ ኩልነ ኩሉ ባረክ ጊዜ ነፍሰ ኩሉ ባርክ ደምረነ ቡርክሳዊ ምስለ ቅዱስ ወደመ ክቡረ ጸጋ ነሣእነ ወበረከነ።